አሜን እና አጃኢብን ነው የምናየው። ከየት እንጀምር?
ሸግዬ።
ሸጌ የምትሉ እጃችሁ።
ሸግዬ፣ ኧረ።
ሌላ አማራጭ ራሱ። ይሰማል በደንብ? Okay, so ፕሮጀክቱ ይህን ይመስላል። የተወሰነ part ኡን ላጫውትላችሁ እና ከዛ breakdown እናደርገዋለን። ይሰማል? Okay, yes. Alright, so በጣም simple project ነው። እንደምታዩት ብዙ ትርኪ ምርኪ የለውም። ከ bassline, let's start from the drums. So ምንድን ነው ያደረኩት? እዚህ ጋር already የሰራሁትን drum loop አድርጌ ያመጣሁት ለምን በኋላ ቻናል ላይ ስወስደው filter ለማድረግ እንዲመቸኝ ማለት ነው። Parametric, nothing special. ከዛ በጣም simple መጀመሪያ kick፣ Pro-Q, sure ብዙዎቻችሁ ትጠቀሙታላችሁ። And ሁለተኛ kick፣ ራሱን kick፣ Pro-Q 3. So you can imagine እነዚህ speaker ኦች የስቱዲዮ speaker ኦች ስላልሆኑ የምትሰሙት signal ሙሉ ለሙሉ እውነት አይደለም ማለት ነው። Distortion ነው የምትሰሙት። And snare one. Okay. ሁለት፣ ሁለተኛ snare. So ሁለቱ አንድ ላይ። So እዚህ ጋር የተጠቀምኳት trick maybe pick ማድረግ የምትችሉት ብዬ ማስበው ምንድን ነው፣ ሁለቱ snare ኦች ወይም perc ነው። በጣም high note ነገር ነው ማለት ነው ያለው። ስለዚህ ሸግዬ ላይ one of በጣም signature የሆነ sound ነው የሰጠው በ beat ኡ፣ ምክንያቱም እንደዚህ አይነት snare የተለመደ አይደለም። እና እንደምታዩት መጀመሪያው ላይ እዚህ ጋር በደንብ so እዚህ ጋር space አለው, right? So ይሄ space በኋላ ላይ በጣም ይጠቅመኛል ማለት ነው። ለምን already እቺ ትንሿ space ባጠፋት sound ኡን ስሙት። ስመልሳት almost እንደዚህ የመከታተል አይነት፣ እኩል እንደዚህ ከመሆን ይልቅ ግን እንደዚህ የተወሰነ off ሲኖረው ምን ይሆናል? በኋላ pick አያደርግብንም። ለምን አንደኛ snare ኡ louder የሆነ feel ይኖረዋል። ሁለተኛ ደግሞ እኩል ስለማይመቱ signal ኡ የሁለቱ signal አንድ ላይ ስለማይጋጭ በኋላ headroom ይሰጠናል ማለት ነው። As a mixing technique በጣም ይጠቅመናል እንደዚህ አይነት አካሄዶች። So ሁለቱ ይሄን ይመስላል። And then we have a hi-hat እና እንደምታዩት በጣም ለምሳሌ ይህንን hi-hat አውርጄው beat ኡን ምን ያህል እንደሚቀይረው ላሳያችሁ ነው። ላጥፈው እና በዚህ መልኩ አጫቸው። ቢሆንና ይሄ አንዱ pattern ነው ብለን ብናስብ ግን ይህንን ብንጠቀም swag ኡን completely ይቀይረዋል አይደለ? So ይሄ በራሱ simple ስታዩት simple ይመስላል፣ ግን በኋላ ላይ ሙዚቃው ላይ የሚኖረው አቅም ደግሞ በጣም ይቀየራል ማለት ነው። ከሁለቱ አካሄዶች ለእኔ። So ያው I'm sure እነዚህ ነገሮች ለእናንተ አዲስ አይደሉም፣ ግን ያው በ no grid እየሰማችሁ በጆሮ ምናምን ታመጡታላችሁ ማለት ነው። እንደዚህ አይነት swing የምትፈልጉ ከሆነ። And the second part of the drum is the shakers. በጣም simple parametric EQ ምን እንዳረኩልኝ። So all the low frequency አውጥቼለታለሁ ብተወው more muddy የሆነ feel ስለሚኖረው ማለት ነው። So አንድ ላይ ሲሆን So I'm sure ልክ አሁን ይህንን drum ብቻውን ባጫወተው ሸግዬን ያስታውሳችኋል። የሆነ ነገሩ like still just drum ነው፣ ግን የሆነ ቦታ ይሄንን ዝም ብሎ የሆነ ሰው ቢከፍተው ብለን ብናስብ የሆነ ሸግዬ እንደሆነ የሆነ የሚናገረው ነገር አለ። So I think that's what simplicity ውስጥ ግን original የሆነ የራሳችሁን sound ማግኘት መቻል ማለት ነው። Key በጣም በተለይ በ production ኑ ዓለም በጣም ያስፈልጋቸዋል። ሌላው ሶፍትዌሮቹን እያሳየኋችሁ እሄዳለሁ፣ ግን ምን sound ኦች እንደተጠቀምኩኝ ማለት ነው። Sorry. So the famous synth Pigment የሚጠቀማለ እናንተማ? So ለእኔ ከ9 በፊት አላውቀውም ይህንን software፣ maybe አንድ አመት ምናምን በፊት ነው ያወቅኩት። Maybe ብዙዎቻችሁ ትጠቀሙት ከነበር አላውቅም። Clicky Electric ይላል እዛ ውስጥ ያለ simple element and then ሁለተኛው ደግሞ Addictive Keys። Addictive Keys የምትጠቀሙ ከሆነ አላውቅም፣ ዛሬ አያችሁት ማለት ነው ማታውቁት ልጆች። The third one, Nemesis. ሌላው key በጣም የሚያሳምረው ሙዚቃውን አንዱ ይሄ ነው፣ Addictive Keys። So ሲጀምር ያለው ይህንን ይመስላል። አንድ ላይ ስንሰማው ከዛ በኋላ key ውን ትሰማላችሁ ማለት ነው። እንዴት off እንደሆነ key ው እያያችሁት ነው። So that's being musical. ይሄ ነው። So በጣም simple ይመስላል፣ ግን በጣም musical ነው፣ rich ነው። ወይም ደግሞ የሆነ live band እየተጫወተው ቢሆን ብታስቡ ዝም ብሎ on beat እየገባ የሚጫወተው አይነት አጨዋወት ሳይሆን musically የሆነ tendency ው በጣም ሰፊ ነው ማለት ነው። So አንድ ላይ ከ bass ኡ ጋር። ሌላው እነዚህ sound ኦች አብረው የሚሄዱ sound ኦች ስትመርጧቸው፣ sound ስትመርጡ bass ኡ፣ mid ኡ፣ የምትጠቀሟቸው key ዎች ምናምን አብረው ሲጫወቱ family ያቸው ተመሳሳይ ማለት በደንብ አብረው መመሳሰል የሚችሉ ግን በደንብ ደግሞ መሰማት የሚችል አንዱ አንዱን የማይሸፍነው አይነት ማለት ነው። So sound selection ላይ you can see one of the ሙዚቃው simple ሆኖ ግን በጣም successful ከሆነበት ምክንያት አንዱ ነው ብዬ አምናለሁኝ።
እሸቴ ሞይ ጣሊያን አሜሪካ ፓሪስ ልሺ የነጮቹ እንዳይመስልሽ መርካቶ ተክልዬ ከጎላ ሰፈር ሸግዬ ሸጊቱ ሸገር።
Okay፣ ሁለተኛው key።
ጣሊያን አሜሪካ ፓሪስ ልሺ የነጮቹ እንዳይመስልሽ።
አሁን የሚገባው key ደግሞ on beat ነው የሚገባው። ተመልከቱት።
አውሮፓ አውሮፓ ኒ አትመጪም ወይ ጣሊያን?
ይሰማል። Key ዎቹን ለብቻ ላሰማችሁ። How beautiful it sounds አንድ ላይ ሁለቱ ብቻቸውን ሲሆን። እና
አሜሪካ ሌጎስ ኒ እሸቴ ሞይ ጣሊያን አሜሪካ ፓሪስ ልሺ የነጮቹ እንዳይመስልሽ መርካቶ ተክልዬ ከጎላ ሰፈር ሸግዬ ሸጊቱ ሸገር ሸጌ ልውሰድሽ ከሸጋዎች አገር።
So የሆነ ምንድን ነው still ነው dance music ሆኖ ግን still የሆነ የሚያሳዝን feel አለው ማለት ነው because of the keys፣ የሚጫወታቸው key ዎች እና sounding ኡ ማለት ነው። Of course ይሄ ደግሞ የ chorus ኡ የሚመጣበት element ማለት ነው። አንድ ላይ ብትሰሙ።
ከሸጋዎች
የመጀመሪያውን element ላሳያችሁ። Okay. Pigment. Engine 2 Analog ይባላል sound ኡ። ይታያል screen ላይ detail ኡ። Okay. And then we have አሁን ይሄ ሲጀመር ያልነበረ ነው አይደለ? Pattern ኡ በጠቅላላ የምትሰሙት key ዎች ምናምን ያልነበሩ ናቸው። So ልክ አሁን ሲገባ almost ሙዚቃውን refresh ያደርገዋል። And then ደግሞ chorus ኡን በደንብ አድርጎ complement ያደርገዋል ማለት ነው ዜማው። ይሄኛው Serum ነው። The famous ትላለህ። Addictive Keys በጣም far behind፣ በጣም ወደኋላ፣ so more የትዝታ feel አለው ማለት ነው። Sonic, I'm sure sonic የሚባለው ነገር እያያችሁት ይመስለኛል። Sound አመራረጥ አይደለ? በጣም ትንንሽ key ዎች፣ በጣም small movement፣ ግን በዛች small movement ውስጥ ግን ቆንጆ delivery ማለት ነው። So ምንም የተንጋጋ ነገር የለውም እንደምታዩት፣ ግን touching the right keys on the right time አይነት ነገር። ሌላው sonic reverb ኦቹ።
ውቢት መልክሽ ቆንጆ ዳር ነው ዳር ነው አንቺ መሳይ ሀገር አውቃ ውቢት መልክሽ የቆንጆ ዳር ነው።
እንዳለ ማታውቁት ግን በጣም support የሚያደርግ sound ማለት ነው።
አንቺ ውቢት መልክሽ የቆንጆ ዳር ነው።
አሁን
አንቺ መሳይ ሀገር አውቃ
Almost washed out የሆነ almost washed out የሆነ reverb ነው የምትሰሙት።
ውቢት መልክሽ
Almost ይዞት ሄዷል።
ውቢት መልክሽ የቆንጆ ዳር ነው። አንቺ መሳይ ሀገር አውቃ ውቢት መልክሽ
የምታውቁት the famous Fruity Reverb. By the way, almost 95% የኔ ሙዚቃ ከመጀመሪያው እስከ ዛሬ ድረስ የምጠቀመው የ Fruity ውስጥ ያለውን reverb ነው። And then delay ም the same thing. Fruity Delay, Fruity Baby ትላላችሁ።
ውቢት መልክሽ የቆንጆ
ሌላው በጣም አሪፍ ነገር እዚህ ውስጥ የተጠቀምኩት ምንድን ነው? ሁለተኛውን sound so አራት ናቸው። ይሄ lower ኡ tone አለ፣ ከዛ በኋላ ይሄ አለ፣ ይሄኛው side chain አለ።
ውቢት መልክሽ የቆንጆ ዳር ነው። አንቺ መሳይ ሀገር አውቃ
Kickstart ይታያችኋል አይደል?
ውቢት መልክሽ
Kickstart የምትጠቀሙ ከሆነ so ይሄ የሚያደርግልኝ ምንድን ነው? More duck ያደርገዋል። And then sound ኡ ሳይበዛ ግን right moment ላይ ብቻ በደንብ ያወፍርልኛል ማለት ነው ሁሉንም ነገር። So አንድ ላይ ሁለቱን ስንሰማው
ውቢት መልክሽ የቆንጆ ዳር ነው።
And then complement የሚያደርግ
አንቺ መሳይ ሀገር አውቃ ውቢት መልክሽ የቆንጆ ዳር ነው። አንቺ መሳይ ሀገር አውቃ።
የተጀመረው። So የተጠቀምኳቸውን plugin ኦች ላሳያችሁ። Nemesis bass ላይ፣ I love Nemesis bass ላይ ብዙ ጊዜ። I'm sure Serum ይመስለኛል። Yes. የኢኮኖሚ ዋልታ የሚባለው ይሄ ነው። And we have Pigment. እንግዲህ ካስተዋላችሁት one thing you can pick out of this project ብዬ የማስበው how simplicity sometimes wins. And እና if that's what the music needs እሱን ስጡት። አላርለ የተሻለ ብታቁም ግን አታቁም at this moment. You get me? So let's go to the famous vocal chop. So sample አይደለም፣ ምንም sample የለም እንደምትሰሙት፣ ሙሉ ለሙሉ ከ scratch ነው የምሰራው ማለት ነው በራሴ voice። So ይሄኛውን sound ምንድን ነው ያደረግኩት? AlterBoy በ support ማለት ነው። And then -6 አመጣሁት። አውጥቼ ላሳያችሁ what that means. የሆነ feel አለው አይደለም? አንድ ላይ ሲመጣ ሲሄድ ሲገባ ሲወጣ ምናምን። So again, simple ግን meaningful አይነት feel። AlterBoy ባጠፋው ሳበራው አንዱ እሱ ነው። ሁለተኛ እዚህ ጋር የተጠቀምኩትን ቴክኒክ ካያችሁት ይታያል፣ cursor ኡ አይደለ? Okay, yes. So ይህንን line ሁለቱን ባስተያያላችሁ ቅድም snare ኡ ጋር ያሳየኋችሁ ነገር አያችሁት? ይሄኛው more እኩል ባስቀምጠው እንደዚህ ነገር ነበር የሚሆነው፣ ግን ወደዚህ ያመጣሁት ምክንያቱ ምንድነው ካላችሁኝ አብረው ሲሆኑ አንደኛ እኩል ለቦታ fight ሲያደርጉ distort ያደርጋል። ሁለተኛ ደግሞ ይቀጥናል sound ኡ ልክ እና phase out phase in ያደርግብናል ማለት ነው። ስለዚህ ልክ ስታለያዩቸው በተወሰነ መልኩ ስትለያዩቸው የሚያርፉባቸውን ቦታዎች ጆሮአችንን trick ይሆናል ማለት ነው። ጆሮአችን ምን አይነት signal pick ያደርጋል? በጣም ረጅም በደንብ ልክ scent የመሰለ signal pick ያደርጋል ማለት ነው። ስለዚህ small technique ግን በጣም ይጠቅማል። ሌላኛው element still my voice ግን pitch down አድርጌው ማለት ነው እዚህ ጋር። So አንድ ላይ
Somebody say ቦሌ ቦሌ ቁንጅና ሰው።
ይህን ይመስላል ማለት ነው። So moving to the next section, I think ያያችሁትን ነው የሚደግመው፣ which is በኋላ ጥሩ effect የሰጡት እነዚህ ለምሳሌ ቦሌ ወይ ኪሎ ምናምን የሚሉት line ኦች ማለት ነው።
Somebody say ቦሌ ቦሌ ደግ ደጉን ይወዳል፣ እንኳን ሰው ጠላት ይላመዳል። Somebody say ኪሎ አንግሼ ስላሴን ገባሁ 4 ኪሎ፣ ከፍ በል እንዳልሽኝ አለፍኩ 5 ኪሎ፣ አሁንም ልመረቅ ይኸው 6 ኪሎ። ቁንጅና ሰው ሆኖ ይሄዳል፣ አይኔ ደግ ደጉን ይወዳል። ቁንጅና ሰው ሆኖ ይሄዳል፣ አይኔ ደግ ደጉን ይወዳል። ቁንጅና ሰው ሆኖ ይሄዳል፣ አይኔ ደግ ደጉን ይወዳል።
So ሙሉ ለሙሉ routed እዚህ ለ reverb፣ EQ ለመሳሰሉ ነገሮች፣ B sound filtered out እንደምታዩት እና filter። እነዚህን ጆሮ እንዳይወጉ ታወጡታላችሁ። And then Alter Boy. So Alter Boy again ሙዚቃ ብዙ ጊዜ አንዳንዱ ነገር እኛ አንሰማውም፣ ግን ጆሮአችን ያውቀዋል፣ ወይም feeling ኣችን ወይም at the back of our head የራሱ effect አለው ማለት ነው። አንዳንዶቹ ነገሮች ለሱ ነው የምሰራቸው። አንዳንዶቹ ነገሮች ደግሞ ፊት ለፊት ጭንቅላታችን ለሚሰማው ለሚያዳምጠው part ማለት ነው። ስለዚህ አንዳንዶቹ ነገሮች ምንም እንኳን significant ባይሆኑም አሁን ስትሰሟቸው ግን ሙዚቃ ውስጥ ግን ናቸው። ለዛ ነው ማስገባቸው ማለት ነው። ለምሳሌ ይሄ ከኋላ ያለውን አሁን ብዙ ጊዜ notice አታደርጉትም ሙዚቃ ውስጥ፣ ግን at the back of our head አለ ይሄ sound ማለት ነው። And then fill ያደርገዋል፣ more የተሻለ feel ይሰጠዋል ማለት ነው። So drum ኡን ላውጣውና the same with the kilo sound.
አይኔ ደግ ደጉን ይወዳል፣ እንኳን ሰው ጠላት ይላመዳል። Somebody say ኪሎ ኪሎ አንግሼ ስላሴን ገባሁ 4 ኪሎ ከፍ ኪሎ ኪሎ።
So እንደምታዩት የተለያዩ recording ኦች ናቸው። ለምን አንድ አይነት recording ስትጠቀሙ phase out ያደርጋል እና ይሄ የምትፈልጉትን አይነት effect አይሰጣችሁም፣ duplicate ብቻ እያደረጋችሁ ማለት ነው። So
ኪሎ
እናልፋለን and then the same thing ነው repeat የሚያደርገው ከዛ በኋላ key comes in. Same thing. ከዛ ወደ drop ኡ ይሄዳል። ከዛ ወደ መጨረሻ ሌላ melody አለ መጨረሻ ላይ ብቻ የሚመጣ፣ አስተውላችሁታል ብዬ አስባለሁ። ሆድ ባሰኝ ምናምን የሚያስብል አይነት feel ማለት ነው። Basically, so it gives you that nostalgia ወይም የሆነ ትዝታ ወይም coming back with melody ማለት ነው። በዜማ ወደዛ የሚወስድ አይነት melody ተጨመረበት ማለት ነው።
ትልልቅ ሙዚቀኞች ማይክል ጃክሰን፣ ቦብ ማርሊ ወይም በጣም ትልልቅ ሙዚቀኞችን ብታዩና እንደውም ሰው ጊታር ሲጀምር፣ keyboard ሲጀምር መጀመሪያ የነሱ ሙዚቃ ነው የሚጫወተው። ግን imagine they are the biggest. So ምንድነው የምንማረው? It's simple to play፣ ግን simple የሆነ ነገር ትልቅ ማድረግ ግን በጣም ጥበብ ነው ማለት ነው። So በ simple ነገር ውስጥ፣ በጣም በትንሽ ነገር ውስጥ ብዙ ነገር መናገር እንደ ነው ይሄ ፕሮጀክት በአጠቃላይ ማለት ነው የሚያሳይ። እና at the same time groovy መሆን፣ dancehall happy መሆን፣ but at the same time ደግሞ emotional element ኦችን መጠቀም፣ በጣም simple በሆኑ pattern ኦች፣ በጣም ሊቆጠሩ በሚችሉ በሆነ አንድ keyboardist ቁጭ ብሎ እዛው ሊሰራቸው በሚችሉ ነገሮች ውስጥ ግን በጣም ቆንጆ ነገር deliver ማድረግ መሞከር ነው የዚህ ፕሮጀክት። ከዚህ ፕሮጀክት ልታነሱ የምትችሉት። የሆነ ፕሮጀክት በጣም ትልቅ ስለሆነ የሆነው በጣም complicated ሆኖ ላይሆን ይችላል። ወይም ሲሰራ በጣም ገራሚ፣ እንዴት ነው ሰዎች ገራሚ ስላችሁ አላርለ አሁን እንዴት ነው seventh chord ኡ ጋር ምናምን ሲታጠፍ ምናምን እያለ የሚያስረዳችሁ ነገር አለ። እንደዛ ላይሆን ይችላል። አንዳንድ ጊዜ በጣም በትንሽ chord ኦች ውስጥ ይህን ነገር deliver ማድረግ ትችላላችሁ። አሁን ሰው እዚህ ጋር ሊስቅ ይችላል ማለት ነው። ሶስት chord ነው ያለው the whole pattern. So is it possible? እንደምታዩት ነው፣ በጣም possible ነው። Can you make sense just በሶስት chord ኦች ውስጥ? You can. ሰከላን ደግሞ ብታዩት አንድ chord ነው ሲጀመር ያለው፣ ተጀምሮ እስኪያልቅ አንድ bass፣ አንድ key ብቻ ነው ያለው ማለት ነው። So እንደዛ መሆን ይቻላል። እስከ አንድ chord ድረስ መውረድም ይቻላል። ግን what you do out of those three chords is what matters. ሶስት chord ይዛችኋል። በዛ ሶስት chord ውስጥ ግን ምን አይነት melody፣ ምን አይነት መልእክት፣ ምን አይነት ሀሳብ ታስተላልፋላችሁ ነው the whole point ማለት ነው። ምክንያቱም በተሰጣችሁ ወይም ባላችሁ ነገር ምን ያህል መስራት ትችላላችሁ ነው እንጂ music ምን ያህል ነገር መጨመር ትችላላችሁ አይደለም። Sometimes so በጣም complicated እንሆንና ደግሞ በደንብ ሌላ አይነት ነገሮችን፣ pattern ኦችን፣ አካሄዶችን እንጨምር ደግሞ ካለን ደግሞ እንደ ሶስት አይነት ፕሮጀክት አለ ማለት ነው። ለምሳሌ ሰውነህ ይህን ዓለም ሲምፎኒ ስትሰሙ ወይም ሰው ወይስ ሀገር ምናምን አይነት የ ballad music ድረስ መሄድ ትችላላችሁ ማለት ነው። ያም አንድ መንገድ ነው። ሌላኛው ደግሞ ይሄ ደግሞ በጣም simple form ደግሞ you can communicate it this way ማለት ነው። So ይህንን ይመስላል ሸግዬ። Any question ካላችሁ። ይሄንን በኋላ ወዴት ነው የወሰድኩት? ወደ ሌላ የ mixing ቦታ which is ወደ Pro Tools ወሰድኩት ማለት ነው። So Pro Tools ላይ ደግሞ ስሰራ በኋላ አሳያችኋለሁ። ከምሳ በኋላ ስንመጣ አንዱን ሙዚቃ መርጠን እዛ ላይ ደግሞ የምጨነቀው ስለ melody፣ ስለ ሀሳብ፣ ስለ ዜማ፣ ስለ ግጥም ሳይሆን እዛ ጋር ደግሞ የምጨነቀው ስለምንድን ነው? ስለ quality፣ sound quality። ለምሳሌ ባጃጅም ላይ ስትሰሙት፣ ትልቅ ክለብም ስትሰሙት፣ stage ም ቆንጆ sound system ም ላይ፣ ስቱዲዮም፣ የትም ቦታ headphone ም ላይ ስትሰሙት ተመሳሳይ delivery እንዴት ይኖረዋል? እንዴት clarity ማምጣት እንችላለን? Already ሙዚቃው አልቋል። ይህንን በቻናል እንደምታዩት በ channel export አደርገዋለሁ። እንዴት ኤክስፖርት እንደማደርገው በኋላ አሳያችኋለሁ ከመውጣታችን በፊት። ከዛ በኋላ ወደ Pro Tools ደግሞ ወስደውና ራሱን የቻለ ደግሞ እዛ ደግሞ treatment ይሰጠዋል ማለት ነው። Compression፣ የ EQ፣ የተለያዩ አይነት treatment ኦች፣ positioning፣ እነዚህ ነገሮች ደግሞ በኋላ እንዴት clear የሆነ mix፣ በጣም ቆንጆ loudness ያለው እስከ master ድረስ ምን ይሄዳል ማለት ነው። So ይሄ ፕሮጀክት አሁን ልክ እዚህ በሚፈጠርበት ቦታ ላይ የምትሰሙት ነው ማለት ነው። So እዚህ ጋር ብዙ የ sound quality ጉዳይ maybe 60% ነው የሚጨነቀው። So ተጨማሪ 40% የሚሆን sound quality በኋላ post production ላይ ነው ማለት ነው የሚሰራው። So ይህን ይመስላል። Any question ካለ ላስተናግድና ወደ ቀጣይ ፕሮጀክት እንሄዳለን። እነሱ ላይ ታበሩ ዘንድ እንጠይቃለን። አንተ እንደዚህ ሶስት chord ይዘህ ነው እንዴ?
Check one። እሺ፣ በጣም ጥሩ። ጥያቄ ያለው ሰው ካለ እንደ ትላንቱ በመደዳ እንሂድ። ከዚህ መደዳ ጥያቄ ያለው ሰው ካለ።
ከዚህኛው okay፣ ግልጽ ነው።
Thank you። እንጓዝ ወደ ሁለተኛው።
አይባልም። ጥላቻ አይዘራም። የምር እኔ በጣም ነው የሚናደድ። በቃ ማለፍ እየቻልክ ለምን አስልካለሁ አላልሽም እንዴ? እዛ ጋር አስልክ። የለውም። አይዞን ሰርቆታል። አንድ ደቂቃ ይቆረጣል።
Okay. So እንደተለመደው ከ drum pattern እንጀምር። So በጣም swing አለው፣ በጣም ደስ የሚል swing and by itself it makes sense drum ኡ ብቻውን ማለት ነው። So again ቅድም ሸግዬ ላይ ያላችሁት simple የሚመስል ግን በጣም ጥሩ swag፣ ጥሩ musical element ያለው የሚሰጥ ነገር ማለት ነው።
እርዳኝ።
So እዚህ ሙዚቃ ላይ ላደርግ የሞከርኩት ምንድን ነው፣ የጎጃም እንቅጥቅጥ ሙዚቃ ታውቃላችሁ አይደለም? So እሱንና ሸጎዬ ወይም የሀረር አካባቢ ያለ የኦሮምኛ ሙዚቃን እንዴት አድርጌ አቀራርቤ ልሰራው እችላለሁ? እንዴት አድርጌ ሁለቱን ሀሳቡ የሁለቱ culture አንድ መሆኑ መገናኘት ስለሆነ musically ም እንዴት አድርጌ ያንን ወደዚህ አመጣዋለሁ ማለት ነው። So rhythmically ይህንን ነገር ለማምጣት ያው ትንሽ time ወስጄ ወደዚህ አይነት መቀየጥ ስሜት ውስጥ መጣ ማለት ነው። So ሸጎዬም ትጨፍርበታለህ፣ እንደ እስክስታም ብትመታ ደግሞ completely በደንብ sense ይሰጣል ማለት ነው ሁለቱ ማለት ነው። አሁን completely ሸጎዬ ነው የምታዩት። Then clap ኦች አሁን ይህን clap ስትሰሙት ይታያል አይደል? እያጠፋው ጎጃሙን ትሰሙታላችሁ በደንብ ማለት ነው። Complete ያለ አይደል? እቺ ደግሞ ልክ የሸጎዬ sense ትሰጠናለች ማለት ነው። እቺኛዋ shaker የተቀመጠችበት ይሄን ብቻውን ወስጄ ግን በቃ ጎጃም እንቅጥቅጥ ብቻ ነው የሚሆነው። ስለዚህ ሁለቱ mix እዚህ ጋር ነው የመጣው። ስለዚህ clap ኡ የሚነግረን time signature ወደ ጎጃም ነው። And then shaker ኦቹ የሚነግረን time signature ደግሞ ወደ ሸጎዬ ነው የሚሄደው ማለት ነው።
ይሄ እንዳለ እንተውና ወደ ቀጣዩ እዚህ ሙዚቃ ውስጥ significant የሆነ element is the bass line. ጎጃም ነው አይደል የሚያስታውሳችሁ? The key element ኦች ይመስላል። And then the famous guitar section. ራስ ኮንሰፕት ነው የተጫወተው። Shout out to ራስ ኮንሰፕት። So pick የተደረጉትን part ኦች እኔ የተጫወትኩኝ ጨመርኩበት ማለት ነው እሱ ላይ። አይነት feel። So እዚህ ላይ key ዎቹን and then bass. ሌሎቹ bass ኦች እንደዚህ ናቸው። Basically የጎጃም ምት ላይ ያለ drum ኡን ወደ bass line አይነት ነው። ተጨማሪ bass line pick እንዲያደርግልኝ ማለት ነው፣ እንዲሰማ። እዚህ ጋር እንዲህ የሚለው ሲቀዳ የገባ ነው ማለት ነው። ግን music ኡ ላይ ሆን ተብሎ ይመስላል። በኋላ ወደድኩትና ደጋግሞ ከመስማት ተውኩት። ይህን ይመስላል። And then let's move on ወደ vocal recordings.
Jaalaletu nagame ona dadhabe tuufatamisee argaa eenyu tole ni malgaa ዳንግላ ጉዛምን ፍኖተ ሰላም ልምጣ ቡሬ ዳንግላ ጉዛምን ፍኖተ ሰላም ልምጣ ቡሬ ዛንዲሬና ዳንግላ ጉዛምን ፍኖተ ሰላም ልምጣ ቡሬ ኦ ajaa'iba hin dhumu enke maal himatan fixa jedhe mamake ጃማንቺ ጋር ለምጣ ወይ እኔ ተሳፈሪን ያገር ጅጅጋ ወይ ሀረር ወይ ነይ ድሬ ጎጃም ጉዛም ልምጣ ወይ ፍኖተ ሰላም ወይ ጣና ከባህር ከማርቆስ ደጀን ላይ ጎጃም ወይናይ ድሬ ዳዋ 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 ዙማ ዙማ ጅጅጋ ሐረር ኩሜ ኩሜ ሸጌ ሸጌ አጃኢባ።
ቅድም ያልነበረ አይነት drum type more upgraded የሆነ ብለን clap ኦቹ አልነበሩም። እነዚህ clap ኦች አሁን ተጨመሩ ማለት ነው። I think እዚህ mixer ኡ ጋር በጣም compress ስለሚያደርገው አንዴ ከፍ አንዴ ዝቅ ይላል sound እንደምትሰሙ። ግን ይሄ sound system ኣችን ነው ማለት ነው። ይታያችኋል አይደለ? Drum ኦች፣ clap ኦቹ፣ shaker ኦቹ። So it's more, and then we have more እዚህ። So drum ኡን ለብቻ ላሰማችሁ drop ላይ ያለው።
Ajaa'iba jireenya shaggee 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 ajaa'iba ajaa'iba ሆሴ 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 Ajaa'iba jireenya. Isaan ajaa'iba jireenya.
ሌላኛዋን synth
ጎጃም ሸጌ ሸጌ አጃኢባ።
ሳላሳያችሁ ማለት የማልፈልገው ነገር ይሄ part chorus ኡ ላይ ያለው vocal ማለት ነው። ተደራቢ ተመሳሳይ vocal ኦች አሉት፣ ግን 100% left እና 100% right ናቸው። So that give that full የሆነ feel ማለት ነው።
ጎጃም ጉዛም ልምጣ ወይ ፍኖተ ሰላም ወይ ጣና ከባህር ከማርቆስ ደጀን ላይ ጎጃም ወይናይ ድሬ ዳዋ ሸጎዬን ሲርቤ ዙማ።
ይሄ ሙዚቃ ውስጥ የለም፣ ከየት እንደመጣ አናውቅም። And then we have this. ምንድን ነው ትላለህ? The famous Serum. So ተሸወዳችሁ። Serum ነው። ስጠቀም ምን አደረግኩት? Every tail የሆነ element ሊሰጠኝ ሊገባብኝ የሚችለውን more እንዲሞት ነው ያደረግኩት ማለት ነው። So that can give me that dry sound፣ በጣም almost percussion እንዲመስል። ለምን ካለን እዚህ ጋር የምጠቀማቸው element ኦች እነዚህ ለምሳሌ እዚህ ጋር የሰማችኋቸው የ sound ኦች ጋር መሄድ እንዲችል፣ አንድ room ውስጥ እንዲቀመጥ ወይም ደግሞ ለ mixing በኋላ በደንብ አሪፍ እንዲሆን፣ sound ኡ በጣም ቆንጆ እንዲሆን፣ sonically እንዲሰራ ማለት ነው። አሁን ሲሰራ ያችሁት ከ percussion ጋር it almost sounds like a percussion. ሙዚቃዎቹን የምትወዷቸው ልክ እንደዚህ sense የሚሰጥ ነገር አለው ማለት ነው። Almost የሚያጫውት ደስ የሚል የሆነ element ኦች አሉት። Simple ቢመስሉም ግን feel, right feel ማግኘት መቻል ማለት ነው። እሱ ደግሞ በጣም important ነው ሙዚቃ ውስጥ፣ ያለዛ
ወይናይ ድሬዳዋ ዳዋ ዳዋ። Ajaa'iba jireenya ዳዋ ዳዋ ዙማ ዙማ ዙማ።
Drop ኡ ሲገባ now it make more sense. ያልነበረ sub አይደለ አሁን የምትሰሙት? So ይሄ sub ምንድነው የሚሰጠን? መጀመሪያ ከ line ኡ ጋር እንስማው። So ይሄ sub እና ብቻውን ላብረውና እዚህ ጋር ያለን kick በጣም ነው አብረው የሚሄዱት። ከዚህ ጋር በጣም fit የሚያደርግ sub ነው ማለት ነው የመረጥኩት። Which means speaker ላይ mellow ይሄዳል። በኋላ ላይ በጣም ያማረ sound ይሰጠናል። Full ነው። ከዛ ደግሞ ከዚህ ጀምረን፣ ከታች ጀምረን musically መተን መተን ልክ እዚህ ጋር ስንደርስ የመልቀቅ የመከፈት አይነት ስሜት ይሰጠናል። አንደኛ ካያችሁት የተለያዩ percussion ኖች፣ የ high sound ኦች መጥተው በግራ በቀኝ full አደረጉት አይደል? ያልነበሩ ማለት ነው፣ መጀመሪያ ያልነበሩ። እንደገና ከታችም ደግሞ ያልነበረ አይነት frequency sub መጣ። ልክ drop ኡ ሲመጣ almost full ይሆናል፣ fully ይከፈታል ማለት ነው sound። ከዛ በፊት ግን ያለው ደግሞ የተወሰነ፣ ለምሳሌ እዚህ chorus ኡ ጋር ብንሄድ ምንም አይነት sub አትሰሙ፣ ምንም አይነት high አትሰሙ።
ጎጃም ጉዛም ልምጣ ወይ?
Almost ባዶ ነው ማለት ነው። So that ምን ይጠቅመናል? Relativity አይደለ ሁሉም ነገር? So relatively ስታዩት በጣም የተዘጋ ነገር ብርግድ ብሎ ይከፈታል ማለት ነው when the beat drops. So that's one of the techniques that I use.
ጎጃም።
Speaker ኡ የሌለ ማለት ነው። እንቀጥላለን በሀሳብ። So እዚህ ጋር ያለውን element የተወሰነ high ጨመርኩለት። ብዙውን ጊዜ EQ ስታደርጉ፣ especially የ bass element ኦች ወይም synth element ኦች EQ ስታደርጉ ወደ wave file ቀይራችሁ ስታመጡት የተሻለ EQ ይሆናል። ለምን? ልክ ሶፍትዌሩ ላይ ሲሆን movement ስላለው፣ ስለሚድቦለቦል ሲዞር ማለት ነው፣ sound ኡ አያዝለትም ለ EQ፣ አንዴ ይወጣበታል፣ አንዴ ይገባበታል። Wave file አድርጋችሁ ግን ካመጣችሁት EQ ስታደርጉ already wave file ስለሆነ ቀጥ ብሎ ነው የሚቀመጠው፣ ምንም አይነት እንቅስቃሴ አይኖረውም። ስለዚህ EQ አይስተውም ማለት ነው። So EQ በጣም ማድረግ ካለባችሁ የሆነ sound export አድርጋችሁ ብትመልሱት በጣም ይመከራል ማለት ነው። Let's go to the next session, the part of the song. ይህን ሰውዬ ስሙት። ከልቡ ነው አሚነው። እዚህ ጋር ዝም ብዬ vocal ኦችን ብቻ ላብራውና let me show you how much is going on. So ብዙውን ጊዜ ምን imagine ማድረግ እወዳለሁኝ፣ ሙዚቃውን እየሰራው እያለ ይሄ ሙዚቃ ሲጫወት ማሰብ ወይም የት ነው ያለው ይሄ part ብዬ አስባለሁ። So imagine ሀረር አካባቢ ምናምን ገበያ፣ ይሄ ብርቱካን ምናምን የሚሸጥባቸው ምናምን small ገበያዎች አሉ፣ market place። Imagine እዛ ቦታ ላይ ሰዎች ተሰብስበው እየጨፈሩ፣ የሆኑ ሙዚቀኞች ደግሞ እየተጫወቱ፣ ማንም ሰው ሕፃን ልጅም ትልቅ ሰው ምናምን አይነት የሚጫወተው አይነት sense ማለት ነው። So ይሄ Expect ማታረጉት አይነት sound ከሆነ ሰው ይመጣል አይደለም? የሆነ ሰው የሆነ ነገር ይላል፣ የሆነ ሰው የሆነ ነገር shout ያደርጋል። So ያንን ነበረ create ማድረግ የፈለግኩት ማለት ነው sonically። So this is the audio, the vocal parts.
Ajaa'iba, Hosse, hosse, hosse. Wadiga, yadiga, ajaa'iba jireenya. Ajaa'iba jireenya.
So በነጣጥላቸው ለምሳሌ ይሄ vocal አለ፣ በጣም ከምወዳቸው vocal ኦች። Compress ስለሚያደርግብን አንድ ላይ ሲጫወት በደንብ አይሰማም፣ ግን
ሸጌ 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 ሸጌ።
And then we have
Ajaa'iba jireenya.
There is too much going on ማለት ነው። And it gives it that feel. So you can imagine ምን ያህል ሰዓት እንደሚፈጅ ወይም ቀናት ምናምን ቁጭ ብለህ ይሄን ስትቀዳ፣ ስትቆራርጥ፣ ስትጥል ያው መዓት ነገር muted ሆኖ ይታያቸዋል አይደለም? አጫውተው እንዳትሉኝ እንጂ so ብዙ ነገር ሳወጣ ስቆርጥ ይሄ ይሆናል፣ ይሄ አይሆንም፣ ይሄ ነገር ይጥፋ፣ and then ወጥቼ ስሰማው ስመለስ ምናምን እንደዛ እንደዛ እያለ ነው ማለት ነው የሚሰራው። So የሙዚቃው ሁሉ highlight እንዲሆን ወይም ደግሞ የሙዚቃውን ሀሳብ በሙሉ ጥቅልል አድርጎ የሚያስቀምጥልኝ ቦታ እፈልጋለሁ ማለት ነው። ሌላው ነገር አጫዋች ይሆንና አመልካች ይሆንና እንደ እያስከተለ ያመጣና የሆነች significant moment ላይ ግን everything break out ያደርጋል ማለት ነው። So this እዚህ ሙዚቃ ላይ እንደሱ አይነት ቴክኒክ ነው የተጠቀምኩት እና ምን ማለት እንደሆነ ቀጥሎ explain አደርጋለሁ ማለት ነው። So እዚህ ጋር ሁሉ ነገር ወደ አንድ lyric፣ ወደ አንድ ሀሳብ ነው የሚንደረደረው፣ የሚወስደው ማለት ነው። መልእክቱ ከመምጣቱ በፊት እቺ part፣ so እቺ melody ያለችባትን ቦታ ወደኋላ እየሄዳችሁ የምትሰሟት እሷ ከመጣች በኋላ ሁልጊዜም ጠለቅ ያለ ወይም ከበድ ያለ message አስተላልፍበታለሁ ማለት ነው። So ሳታውቁት at the back of your head እሷ በመጣች ቁጥር የሆነ emotional connection እየፈጠረ ይሄዳል። So it's a technique of songwriting that I ረጅም ጊዜ ሙዚቃ በምጽፍበት ጊዜዎች ላይ የተማርኩት ማለት ነው። So እቺ melody የትም አትመጣም። ከመጣች የሆነ meaningful ነገር አለ ማለት ነው after። So ወደ vocal ኡ ወስዳችሁ what that meaningful ያልኩት ነገር ምን እንደሆነ ቅድም chorus ላይ
ጉዛምን ከባህር ጎጃም ወይናይ ድሬዳዋ ሸጎዬን ስርቤ ሱማ ጅጅጋ ሐረር ኩሜ ኩሜ ሸጌ ሸጌ አጃኢባ Ajaa'iba jireenya ሸጌ ሸጌ ድሬዳዋ ዳዋ ዳዋ ዙማ ዙማ ኩሜ ሸጌ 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 ሸጌ
ይህን ይመስላል። Thank you በጣም። So rhythmically ራሱን የቻለ ገጽታ አለው። በ message እንደዚሁ፣ እንዲሁም ደግሞ ሁለት ቋንቋዎችን ማጣመር እና ሁለቱ ቋንቋዎች ተናበው አንድ አይነት message ላይ እያጠነጠኑ እንዲሄዱ ማድረግ፣ ቃላት ከሁለቱም ቋንቋዎች ቆንጆ ቃላቶች መምረጥ፣ ሀሳብን ለመግለጽ መሞከር፣ so በዚች ባለችው 4 ደቂቃ ውስጥ musically ም creative መሆን፣ live element እንዲሁም ደግሞ live ያልሆኑ element ኦች፣ percussion ኖች፣ የ drum pattern ኖች እንዲሁም ደግሞ የሆነ አካባቢ ያለ ቅድም ያልኳቸው ceremony የሚመስሉ moment ኦች ምናምን ይሄ ሁሉ እዚሁ ሙዚቃ ውስጥ አለ ማለት ነው። So simplicity ውስጥ ያልሆነ ትንሽ complication ያለው ግን still ወዳችሁት የምትሰሙት አይነት ሙዚቃ ሆነ ማለት ነው output ኡ ከወጣ በኋላ። So ይህንን ይመስላል። Any question ካለ ስለ ማንኛውም ነገር ስላያችሁት ወደ ጥያቄያችሁ እሄዳለሁ ማለት ነው።
እሺ፣ ጥያቄዎች ካሉ አሁን 5 ሰዓት ተኩል ነው። ምሳ 6 ሰዓት ነው የምንወጣው። ስለዚህ ጥያቄዎቻችሁን እንድትጠይቁ ጠይቃለሁ።
Thank you። የሚገርም breakdown ነበር፣ እናመሰግናለን። Multiple question ያለኝ ግን ያው ምሳ ስላለ just አንድ ጥያቄ ልጠይቅ። As far as it goes recording, እንዴት ነው እንደዚህ በጣም clean የሆነ recording achieve ልታደርግ የቻልከው? Especially gear wise ምን አይነት gear ኦች ነው የምትጠቀመው? External gear ኦች ካሉ like ከ interface ኡ እና ከ mic ውጭ external gear ኦች የምትጠቀመው አለ? Especially the guitars are በጣም በጣም clean እና እንዴት ነው recording wise እንዴት ነው record?
Okay, so recording wise ሲባል ሰምታችሁ ከሆነ አላውቅም። Record like there's no mixing and mix like there's no mastering ሲባል ሰምታችሁ ከሆነ አላውቅም። So ልክ record ስታደርግ already mixing ኡን አስበህ record ማድረግ። ለምሳሌ እዚህ ጋር የምፈልገው vocal፣ ለምሳሌ መግቢያው ጋር ያለው vocal ላውጣውና ላሰማ። ለምሳሌ በጣም ኮተታም ነው አይደል ፕሮጀክት? ብዙ ነገር የሚደልት ምናምን ሰው እንዲህ ነው መጨረሻው። ስለዚህ bear with me.
Jaalalleetu nagame ona dadhabe.
So basically I know it's going to be በጣም እንደ መልእክት የሚያንሾካሹክ አይነት ሰው አለ አይደለ? መልእክት ሊናገር በጣም ለልብ የቀረበ ሰው image እንዲኖረው ፈልጋለሁ ማለት ነው። ስለዚህ እሱን አስቤ ስቀዳ መጀመሪያ ወደ mic ኡ ተጠግቼ ነው የምቀዳው ማለት ነው። More closer እሆናለሁ ለዛ ሰው፣ ምክንያቱም mic ማለት ጆሮ ማለት ነው። የ audience ኣችሁ ጆሮ ነው። So እንደዚህ ነው እንዲሰማችሁ የምትፈልጉት ወይስ ቀርቦ ነው እንዲሰማችሁ የምትፈልጉት? You have to think before you record it ማለት ነው። ስለዚህ እንደዛ ከሆነ gain ኡን እቀንሰዋለሁኝ ማለት ነው። ለምን ብዙ መጥፎ signal ኦች pick እንዳያደርግ እንዲሁም ደግሞ ምንድነው distort እንዳያደርግብኝ በኋላ because I'm gonna use too much compression እንደዚህ አይነት sound ስፈልግ። ራቅ ብዬ ደግሞ መቅዳት ስፈልግ ለምሳሌ ልበልህ እና እዚሁ record ላይ ከፍተው ከሆነ ሀሳቡን፣ sorry፣ እዚህ ጋር በመጣ ማገኘው ይመስለኛል።
ልሳፈር ያንቺ ሀገር ጢስ አባይ ባላገር ልምጣ ቡሬ ጎጃምን ጉዛምን ልሳፈር ያንቺ ሀገር ጢስ አባይ ባላገር ልምጣ ቡሬ ጎጃምን ጉዛምን ልምጣ ወይ ፍኖተ ሰላም።
ቡሬ ጠፋች።
ልሳፈር ያንቺ ሀገር ጢስ አባይ ባላገር ልምጣ ቡሬ ጎጃምን።
አሁን የኛውን recording ስሰራ of course ከ mic ኡ መራቅ አይቀርም። ለምን አሁን መልእክቱ ተላልፏል፣ ሄጃለሁኝ፣ ሀሳቤን ልገልጽ ነው በተለየ መንገድ። ስለዚህ ሁሉን ነገር አንድ ቦታ ላይ ቀድቼው ከዛ በኋላ compression ይጨነቅበት ከምል መጀመሪያውን እሱን አስቤ እየቆራረጥኩ ቀደዋለሁኝ። ራቅ because ይሄ record ነው አይደለ? ማለት ሰው ሁሉ የሚሰማው ነገር አይደለ? ደጋግሞ ደጋግሞ የሚሰማው የሚቀረው እጁ ላይ የሚቀረው ይሄ ስለሆነ በዛ መልኩ ነው ማስበው። Approach ኤም እንደዛ ነው የሚሆነው። ስለዚህ okay አሁን ከ mic ኡ መራቅ ይኖርብኛል። ስለዚህ recording ያቋርጥና ከዛ በኋላ ከ mic ኡ ምን ያህል step ልራቅ የሚለውን አስቤ ከዛ በኋላ ራቅ ብዬ ነው የምቀዳው። የዛኔ ደግሞ gain ኡን ለዚህ እንዲሆን አድርጌ ያስተካክለዋለሁ ማለት ነው። ስለዚህ more በኋላ ላይ compression treatment ኡ ስመጣ already የተስተካከለ signal ይኖረኛል ማለት ነው። That's one። ሁለተኛ ደግሞ instrument ስትቀዳ ላልከው አሁን ለምሳሌ ይሄ በኬብል የተቀዳ instrument ነው።
ስለዚህ ብዙውን ጊዜ gain ህን ቀንሰህ ከዛ በኋላ በደንብ ደግሞ ባሳይህ ከ recording የሚያመልጡህን ነገሮች ደግሞ ለምሳሌ እዚህ ጋር ብመጣልህ basically ይሄ ያው አውርጄው ነው፣ pitch እየቀያየርኩኝ የተጠቀምኩት ማለት ሲቀዳ አንድ pitch ላይ የተቀዳው። ግን EQ ን ባሳየህ ለምሳሌ ከተቀዳ በኋላ አየው፣ it looks horrible actually። ይህን ያህል EQ ካደረጋችሁ recording ላይ ብዙ ስህተት ሰርታችኋል ማለት ነው። Basically ግን ስህተቱን ማረም ከቻላችሁ ጥሩ ነው። So basically ልክ አሁን እንደዚህ አይነት recording ኦች መቼ ነው የሚፈጠሩት? አርቲስቱ freestyle አይደለም ያደርገው። So ይሄ ነገር ይመጣል ብለህ አትጠብቅም። ስለዚህ በተቻለ መጠን ራስን position የምታደርገው closer ሊቀዳ ይችላል ብለህ ወደምታስበው gain ብለህ ወደምታስበው ቴክኒክ ነው የምትሄደው። አንተ ካልቀዳው ራስህ ከቀዳው you know የቱ ጋር ማድረግ እንዳለብህ። ከዛ የቀዳኸው አርቲስት ድንገት ሀሳብ ይመጣለትና የሆነ አይነት peak ኡን ይቀይራል ወይ strum በኃይል ያደርጋል ወይ ምናምን፣ የዛኔ fluctuate ያደርጋል ማለት ነው። እንደሱ አይነት ነገር ሲኖር በዚህ መልኩ EQ አድርጌ አወጣዋለሁ። ለምሳሌ EQ ን እየከፈትኩ ላሳይ ይችላል። ጆሮ እንዴት እንደሚወጋ ይሰማል አይደል? So እነዚህ ነገሮች duck ተደርገዋል ምናምን ማለት ነው። እነዚህ እያንዳንዱን ነገር ብትሰማቸው ማአት ኮተት ነው አይደል ያለው ውስጡ። Studio speaker ላይ ደግሞ በጣም ብዙ ነገር መስማት ትችላላችሁ ማለት ነው። እነዚህ ነገሮች EQ አድርገህ ለማውጣት መሞከር በተቻልከው መጠን ልክ signal ኡን በጣም ሳትጎዳው ማለት ነው። ካልሆነ ግን ድጋሚ መቅዳትም ሊኖርብህ ይችላል። So አንደኛው ከመቅዳት በፊት የሆነ ነገር aim አድርገህ ማሰብ፣ ሁለተኛው ደግሞ ከቀዳህ በኋላ EQ technique በጣም ጥሩ እንዲሆን መሞከር። እና ይህን ያህል surgery ያለው EQ አልመክርም። ግን አንዳንዴ ምንድነው መድገም ማትችለው ፕሮጀክት ሲሆን ያው ምርጫ የለህም፣ ወደዚህ ትመጣለህ ማለት ነው። ሌላው ምንድነው traditional instrument ስንቀዳ፣ ለምሳሌ ማሲንቆ ስንቀዳ እንበል። ማሲንቆ በራሱ ያው modify አይደለም የሚሰራለት እኛ ሀገር ማሲንቆ ከላይ የሆነች ልጥፍ የምትል ማይክሮፎን። ስለዚህ ብዙ information miss ታደርጋለች። ለምሳሌ high የላትም፣ low የላትም። የሆነ ቦታ ላይ ብቻ የሆነ ሄርዝ ላይ ብቻ ነው፣ almost full የሆነ information የለውም። ውጭ ግን ስንሰማው ማሲንቆ even የክሩ ራሱ sound አለ ማለት ነው። እኛ ጆሮ ላይ ስንሰማው፣ recording ላይ ግን more ጥብብ ያለ sound ነው የምናገኘው። ስለዚህ እንደዚህ አይነት አጋጣሚዎች ሲፈጠሩ ምንድነው የማደርገው? አንድ mic setup አደርጋለሁ። ልክ እንደ ጆሮ ብለህ አስበው። አንድ mic ከውጭ setup አደርጋለሁ። ልክ ከቻላችሁ፣ access ኡ ካላችሁ ለ instrument የሚሆኑ mic ኦች መጠቀም፣ access ኡ ከሌላችሁ ደግሞ vocal mic ም ቢሆን ግን በትክክል position አድርጋችሁ ማሲንቆ ለምሳሌ አንድ mic እዚህ ጋር ይኖረዋል፣ ሌላ ከዛ ሁለተኛው በዚህ ይሄዳል። ስለዚህ ሁለቱም በተለያየ ቻናል ትቀዱትና EQ አድርጋችሁ ሁለቱን merge ስታደርጉት በኬብል የምታገኙት information ም እንዲሁም ደግሞ በዚህ በጆሮ የምታገኙትንም አየር ላይ የምታገኙትንም information ሁለቱንም ማግኘት ቻላችሁ። የዛኔ ማሲንቆ fuller sound ይኖረዋል ማለት ነው። አሁን እንደ ወጋህታ ምናምን አይነት ሙዚቃዎች እንደዛ ነው የተቀዱት። ለዛ ነው ማሲንቆ ብዙ ጊዜ ከምትሰሙት ማሲንቆ ትንሽ ወጣ ብሎ በደንብ መሰማት full information ያለው ሆኖ መሰማት ይችላል ማለት ነው። So recording ኦችን በዚህ በዚህ መልኩ ለማድረግ ሞክር።
ሌላ ጥያቄ ያለው ሰው?
እንዴት ናችሁ?
So like አሁን vocal ኡን ምናምን ስቀዳ like የሆነ voice ኡ ይጣፍጣል፣ የሆነ ያንተ how you make it like አሁን የሆነ ጥፍጥ ብሎ በቃ ለጆሮ የሆነ ደስ እንዲልካላ የሆነ እሱን ነገር እንዴት እንደምታደርግ ታሳየኝ ደስ ይላል።
እናመሰግናለን። ብዙ ጊዜ okay, so here's the thing፣ ከ example ማነስ የተነሳ ዝም ብሎ ምሳሌ ልስጣችሁ፣ የመጣልኝ ምሳሌ። ብዙ ጊዜ አሁን ለምሳሌ ውሻ ቁጭ በል ምናምን ተነስ ምናምን ትላለህ አይደለም? So ውሻው ቃላቶች አይደለም pick የሚያደርገው። ለምሳሌ ቁጭ በል ስትለው የሰጠህበት tone አለ፣ የምታናግረው tone፣ እሱን tone ነው pick የሚያደርገው። እና ቁጭ በል የሚለውን ቃሉን ቀይረህ ማለት ነው ሱቅ ሂድ ብትለው በዛው tone ካልከው ቁጭ ነው የሚለው። ቃላት ሳይሆን የሚሰማው tonation ነው ማለት ነው የሚያዳምጠው። ገብቷል? So emotion እንደዛ ነው። ልክ approach ስታደርገው tone ህን ማስተካከል፣ ለምሳሌ ልትናገር ያልከውን ቃል tone ህን ማስተካከል፣ የዛኔ ቃሉና የአንተ አባባል ቃሉን ያልክበት መንገድ በጣም ይጣፍጣል ማለት ነው። እንትን ይልሃል በአንተ አገላለጽ ወይም ደግሞ ቃልህና tonation የምትናገረው ነገር ይስተካከላል። ለምሳሌ ሳናውቀው እናደርጋለን። ለምሳሌ ስትናደዱ ድምጻችሁ ይቀጥራል እና ምናምን ትላለህ ማለት ነው። So የ emotion አካል አይደለም፣ ቃላቱን አይደለም የቀየርከው፣ ግን tonation ህን የተቀየረው። ወይም ደግሞ ሰውን ተረጋግተህ ልታናግር ስትል ወይ ደግሞ ስታሰምጥ ምናምን የራስህ tone አለ ሳታውቀውም ታደርገው ማለት ነው። ገብቶሃል አይደለ? So ስለዚህ ሙዚቃም እንደዛ ነው። በጣም ምንድነው ጅንጀና ይፈልጋል ማለት ነው የምታደርግበት መንገድ። So ለምሳሌ እኛ ሀገር በጣም በጣም በዚህ በጣም ከተካኑ ሙዚቀኞች አንዱ ኤፍሬም ታምሩ ነው። ለምሳሌ ኤፍሬምን የምታዳምጡ ከሆነ የሚናገርበት ስለ ፍቅር እያወራ ከሆነ ምን አይነት ፍቅር ሁላ እያወራ እንደሆነ፣ ናፍቆት ነው ወይስ ደግሞ አሁን አጠገቡ እያለች እንደሚወዳት እየነገራት ነው፣ ምን አይነት እንደሆነ ከ tonation ኑ ትረዳለህ ማለት ነው። ስለዚህ ሁልጊዜ አንድን message ከማስተላለፍ በፊት ራስህን ለዛ ማቅረብ መቻል አለ፣ ለዛ emotion ማቅረብ መቻል አለ። እዛ emotion ውስጥ ሆነህ deliver ስታደርገው ያኔ ሙሉ ይሆናል። የሆነ ቃልን ስላልከው ብለኸዋል ማለት አይደለም። አንተ በቃል ደረጃ ብለኸው ሊሆን ይችላል፣ በ emotion ግን አላልከው ይሆናል። ገብቶሃል? So በጣም አሳጥሬ ለመመለስ ስሞክር ይህንን ይመስላል። ሌላ በጣም ጎበዝ ሙዚቀኛ ሁላችንም የምናውቀው ዶክተር ጥላሁን ገሰሰ ነው። Emotion ን በቃል ውስጥ ማስተካከል መቻል። ስለዚህ ከእነሱ ነው ለመማር የምሞክረው እኔ። ለምን አሁን ለምሳሌ ጋሽ ጥላሁን ሲዘፍን ስለ ሀገር ሲዘፍን የሚጠቀመው የ tonation መንገድ እና approach የሚያደርግበት መንገድ እና ከዛ በኋላ ስለ ገንዘብ፣ ገንዘብ ያለው ያውጣ ሲል ወይም ሁሉም ነገር አይቻቸዋለሁ ሲል የሚጠቀመው tone ኦች still ጥላሁን ነው፣ ግን approach ኡ ሌላ ነው። ስለዚህ መልእክቱን የሚመስል tonation ያስፈልጋል። ስለዚህ አብዛኛውን ጊዜ አሁን ያለን ሙዚቀኞች ከስቱዲዮ background አይደለም የምንወጣው። የሆነ ስቱዲዮ ይኖረናል፣ እዛ እንዘፍናለን። ከዛ በኋላ ቀጥታ ለህዝብ ነው የምንደርሰው። ስለዚህ እነዚህ ነገሮች ሳናዳብር እንወጣለን ማለት ነው። ለዛ ነው በአንድ tone ፍቅርም ስለ ሀገርም ስለምንም ሲዘፍን አንድ ይሆናል ያ ሙዚቀኛ። ነገር ግን በፊት የተለያዩ ባንዶች ውስጥ፣ night club ኦች ውስጥ በብዛት ታሽተው አሁንም የሚመጡ ልጆች አይታችሁ ከሆነ ትንሽ ልምዳቸው ጆሯቸው የዳበረ ይሆናል። እድሉን ያገኛሉ እንዴት አድርገው ማስተካከል እንዳለባቸው ራሳቸውን። በፊት በፊት ትላንት ያነሳሁላችሁ ሙዚቀኞች እነ ተስፋዬ አበበ፣ ተስፋዬ ለሜሳ የመሳሰሉ፣ ሳህሌ ደጋጎን የመሳሰሉ ሙዚቀኞች ለዚህ በጣም train ያደርጓቸዋል የድሮቹ ሙዚቀኞች፣ especially ቲያትር ቤት የነበሩትን። እዛ ነው እነ ባህታን ስትሰሙ፣ እነ ሚኒሊክ ወስናቸውን ስትሰሙ የሚናገረውና የሚልበት መንገድ አንድ ነው። Almost ተውኔት ነው የሚመስለው ማለት ነው። ስለዚህ ያንን መለማመድ መቻል ስትቀዱት የዛኔ በጣም ትልቅ difference ነው የምታገኙት ሙዚቃችሁ ላይ ማለት ነው። ሌላ ጥያቄ አለ?
Okay፣ አመሰግናለሁ በድጋሚ። Welcome. First question, beat combination። ብዛት ሙዚቆችን ሳዳምጣቸው it's like ዘመናዊ እና traditional፣ ዘመናዊና ባህላዊ ነው። እና ይህን ዘመናዊና ባህላዊ idea like እንዴት ነው ያመጣው? እንትኑ ኤሌክትሮኒክሱ አለ፣ ከዛም በኋላ ደግሞ የኢትዮጵያዊ ባህላዊ instrument ኦች አሉ፣ ማሲንቆ፣ ዋሽንት ምናምን።
አንድ ላይ combination ኑ ግጥሙ እና ሙዚቃው ሳይገባ ራሱ ብቻውን ያስደንሳል፣ ያስጨፍራል እና like different ነገር ነው። So ያን ስለሱ ትንሽ ብታወራ ደስ ይለኛል። እና first performance ሳየው፣ Coke Studio performance ኡን ሳየው፣ Get to Work፣ ኤሌክትሮኒክሱ እና ዋሽንቱ ልክ combination ኑ it made like a really astonishing music. And did that push you to do more of this kind of music, or it was your idea of doing this kind of music? Like, did that do an impact on your type of music? Thank you.
Okay, so ሁሉንም ሙዚቃ ካያችሁት ለምሳሌ let's say hip hop, right? So የወጣት ሙዚቃ ነው፣ የከተማ ሙዚቃ ነው። ከተማ hip hop ማለት የከተማ ሙዚቃ ነው። Urban music መጥቶ ከተማ አካባቢ ያሉ ሰዎች የራሳቸውን culture የፈጠሩበት ነው ማለት ነው። ግን culture ከምንም አይነሳም አይደል? ከሆነ አንተ already ከነበረ ማንነት፣ right? ስለዚህ Black Americans የነበራቸው የቅርቡ ማንነታቸው፣ not original ማንነት፣ ግን የቅርቡ identity ምንድን ነው? Slavery ነው አይደል? ከ slavery ጋር ደግሞ የመጣው culture አንዱ ምንድን ነው? Cotton pick በሚያደርጉ ሰዓት መተራረብ፣ ኦ እንደዚህ አንተ እንደዚህ ነህ፣ እንትን እንደዚህ ነው መባባል፣ right? Picking on each other kind of culture አለ በቃላት ማለት ነው። And then musically ደግሞ there is blues ከ slavery ጋር አብሮ የመጣ ማለት ነው። ስለዚህ ከ blues musically ተነስተው lyrically ደግሞ slave plantation ላይ ይደረግ የነበረ ነገር ወስደው and then later on it got translated into what we know as hip hop today. So ምልላችሁ ነው፣ ልክ እኛም ሀገር ስትመጡ ምንም culture የራሱ መምጫ የራሱ መንገዶች አሉት። ስለዚህ ከዛ ላይ based መሆኑ መነሳቱን እመርጠዋለሁ። Even the music genres that we love today እንደ hip hop ወይ እንደ dancehall ወይም እንደ ሬጌ አይነት ሙዚቃዎች መነሻ አላቸው። ዝም ብለው ከዛ ጋር አይጀምሩም። So የእኔ የሚጀምረው ቋንቋ፣ traditional instrument፣ የተለያዩ አይነት ስልተ ምቶች ወይ rhythms እነዚህ ናቸው። ስለዚህ እነሱን ለማጥናት እሞክራለሁ ማለት ነው። ስለዚህ በሱ በደንብ ባላገር አይነት የምትሉት ሰው ነኝ ማለት ነው። እንደምትሰሙት በቃ የቀለጠ ጎጃም ምናምን ውስጥ ታገኙኛላችሁ ማለት ነው። At the same ደግሞ I am my generation፣ እዚህ ጊዜ ላይ ነው የተፈጠርኩት። I'm exposed ለኢንተርኔት፣ እንደምታዩት ሸፋፋ አማርኛ ማውራት ወይም ደግሞ የተደባለቀ ቋንቋ ማውራት ውስጥ ነው ሁላችንም ያለ ነው ያደግነው ምናምን አለ አይደለ? ስለዚህ የሆነ part ኣችን በቃ ስማርትፎን ላይ የሚቀመጥ፣ የተለያዩ ፊልሞችን የሚያይ፣ የተለያዩ ሙዚቃዎችን የሚሰማ ነው። ስለዚህ we have global identity ደግሞ አለን። ስለዚህ እንዴት አድርጌ ነው still global, still ግን ራሴን መሆነው ማለት ነው? Because if I copy 100% hip hop, that's not me. It doesn't resonate with my own history, ገባ? ስለዚህ okay, I'm gonna pick what makes hip hop hip hop and then እሱን ትላንት እንዳልኳችሁ እንደ vehicle፣ እንደ አንድ መንገድ፣ እንደ አንድ መኪና እንጠቀመውና የምንጭነውና የምናደርገው ነገር ግን የእኛን ነገር ይሆናል ማለት ነው። And then in between of that friction or that ideology የምትሰሙት አይነት genre መጣልኝ ማለት ነው። And then ሰዎች resonate ያደርጋሉ በየትኛውም አቅጣጫ ያለ ወጣትም ቢሆን፣ cultural ም በጣም deep የሆነም ሰው ቢሆን፣ ትልቅ ሰውም ቢሆን፣ ብዙ የ culture ሙዚቃ ሰምቶ ያደገ ሰው፣ አዝማሪም የሚወድ ሰው ቢሆን resonate ማድረግ ቻለ ማለት ነው because of its true identity. So የእኔን ማንነት በተቻለ መጠን ሙሉ ለሙሉ እዚህ ውስጥ ለማስቀመጥ እሞክራለሁ። So that's the ideology behind the genre of this new style of music that I'm doing. ግን ማናችሁም pick አድርጋችሁ ልትጠቀሙት የምትችሉት ማለት ነው። በደንብ upgrade ልታደርጉት ልትራመዱበት የምትችሉት style of music ሆነ ማለት ነው። If I answer your question. Yes, brother.